እግዚአብሔር የተመሰገነ ይሁን። እንግዲህ መጽሐፍ ቅዱስ ከቅንጬ ስር ገባላችሁ። እንግዲህ ያንን 3 ወራት በዛ ሁኔታ አሳልፋችሁ ከዛስ?
አዎ፣ ያ መጽሐፍ ቅዱስ ተራ በተራ ነው የምናነበው የነበረው። አንድ ስለነበረ ስናነብ በድብቅ ስለሆነ ተኝተን ነው። ቀንም ቢሆን በብርድ ልብስ ውስጥ ሆነን ነው። እንቅልፍ እንቅልፍ ብለን ከታየ ይወሰዳልም ቅጣትም ሊኖር ስለሚችል እስረኞችም ስለነበሩ እስረኞቹም እንዳያዩ እያደረግን ነበረ የምንጠቀመው ተራ በተራ። እና መዝሙር እንዘምራለን በግልጽ እዛው ማታ ማታና እንደገና ደግሞ ስናገኛቸው የምንመሰክርላቸው ስለነበረ ያን ጊዜ ብዙ ሰዎች ድነዋል። እስር ቤት ሆነን፣ አዎ፣ ፖሊሶች ድነዋል። በጣም ከባድ ወንድም ተስፋዬንም ሌሎቹንም በጣም የገረፈ ክፉ ነው የምንለው መርማሪ ፖሊስ፣ ወንጀል መርማሪው ማለት ነው። ከነሱ ውስጥ ክፉ ነው ብለው የምናስበው ጌታን አግኝቷል። ገራፊው ራሱ ማለት ነው። ያገኘበት እንትን ይሄንን ወደዚህ እመጣበታለሁ። እሱ ራሱ ሲናገር አግኝቼዋለሁ፣ የነገረኝ ነገር አለ። እና ኢህአዴግ ሲመጣ እና በዚህ መሸሽ ተጀምሮ ነበረ በደሉም እና በመኪና ላይ ተጭኖ ሲሄድ ወደቀ። ከመኪና ላይ ወደቀ እና እዛ ሰውም ራሱን ለማዳን እየሮጠ ስለሆነ ማንም አላየውም። እና በኋላ እዛ ተኝቼ ነው አለው፣ እንደው እግዚአብሔር ሆይ የእነኛ ልጆች አምላክ ካወጣኸኝ አመልክሃለሁ ብሎ ስለተሳለ።
የገረፋቸው።
አዎ፣ የገረፈውን ያስታውቃ። ያን ጊዜ ለመግረፍም ሲል ወንጀልም ለማግኘት ሲል መጽሐፉ አንብበዋል፣ ካሴት ሰምተዋል። በሙሉ ካሴቶች በሙሉ መጽሐፍ ቅዱሶች በሙሉ መንፈሳዊ መጽሐፍቶች በሙሉ ወስደዋል እና ያነቡ ነበር። ስህተት አዎ፣ ለመመርመር እግረ መንገዳቸውን አንብበው ነበር። እና ሲወድቅ ሌላ ምንም አማራጭ ስለነበረው የነዛ ልጆች አምላክ እውነት አንተ አምላክ ከሆንክ አድነኝ አመልክሃለሁ አለ። እግዚአብሔር ወዲህ መኪና ሲመጣ አገኘ እና ጫኑትና ከተማ አመጡት። ጌታን ተቀበለ እሱ ራሱ። እና እዚህ መምጣት አፍሮ፣ ሙሉ ወንጌል መምጣት አፍሮ መካነ ኢየሱስ ነው የገባው። Still በጌታ ነው እና በጌታ ሆኖ አግኝቶ መስክሮልኛል። ያን ጊዜ አራታችን በቀረን ጊዜ ኮሚቴው ተስማምተን ነበረ፣ እንድትገደሉ ወስነን ተስማምተን ነበረ። ለምን እንደቀረ አላውቅም አለ እና በጣም ይገርመው ነበረና አሁን እሱ ራሱ ያገለግላል እንትን ይላል። እና 3 ወር እንደታሰርን ያው ከጨረስን በኋላ በሶስተኛው ያን ጊዜ እንደታሰርን እያለ የታሰርንበትን ምክንያት ተጽዕኖ ስለመጣባቸው ነው። ተጽዕኖ ምንድነው? አመለከቱ እዛ አሉ እነ ፓስተር ንጉሴ፣ እነ ፓስተር ንጉሴ፣ እነ ፓስተር ጻድቁ እና ፍትህ ሚኒስቴር አመልክተው ነበር። ያለምንም ምክንያት ታስረዋል እስካሁን ድረስ ተብሎ ከዛ ጥያቄ ተጠየቀ። ማን ያሰራቸው? ለምንድን ነው የታሰሩት ተብሎ ሲጠየቅ እኔ ነኝ የሚል ጠፋ። ለምን እንደታሰርንም ማን እንዳሰረም መልስ መስጠት አቃታቸው። ሁሉም በቃ እኔ አይደለሁም፣ እኔ አይደለሁም አሉ። ስለዚህ አንድ ሻለቃ የእናንተ ነገር ሰማይ ደርሷል፣ ኃላፊነቱን የሚወስድ ሰው ጠፍቷል አሉ። ስለዚህ 3 ወር ካሰሩን በኋላ ታህሳስ 29 ነው 81 ዓመተ ምህረት ያው ከእስር ተፈታን። ከተፈታን በኋላ ትልቅ ደስታ ሆነ። በየቤቱ በቃ የነጻነት ያህል ማምለክ ተጀመረ። ከዛ 81 ጨርሰን ወደ መጨረሻው ሰኔ አካባቢ እኔ ተዛውሬ ስለነበረ ከዚህ ወደ ወሊሶ በእድገት ምክንያት በገንዘብ ሚኒስቴር የ inspection ኃላፊ ሆኜ ወደዛ በእድገት ስዛወር ያለኝን የዚህ መንፈሳዊ መሪነቱን ኃላፊነት አስረከብኩኝ። እነ ወንድም ጻድቁና ወንድም ተስፋዬ ባሉበት ጸልየው መጽሐፍ ቅዱስ ሰጥተው ሸኙኝ። ከ81 ሰኔ 30 አስረክቤያለሁ። ከሐምሌ 1 ጀምሮ ወሊሶ ነኝ። ወሊሶ በጣም ጥሩ እንቅስቃሴ ነበረ። እዛ ከነበሩት ጋር ተገናኙ፣ ኮሚቴ ነበሩ። በኋላም እነሱ እንትን ሲሉ ለእኛ ተሰጠን። እኔና አንድ ወንድም ነበርን። እነሱ እዛ ያለውን organize የሚያደርጉ ወንድሞች ነበሩ። ከወልቂጤ፣ ከቱሉ ቦሎና ከወሊሶ የተውጣጡ ነበሩ። ስለዚህ ሁሉም ወልቂጤም ያለው በወልቂጤ እንዲሆን፣ ቱሉ ቦሎ ያሉትም በቱሉ ቦሎ እንዲያመልኩ፣ የወሊሶም በዚሁ እንዲሆን ሲደረግ በዛ ምክንያት እኛ ደግሞ እዛው ወሊሶ ሁለታችን ህብረቱን እንድንመራ ተደረገ። በጣም ጥቂት ነበሩ።
እና ከዛ እኛ መጸለይ ጀመርን። አንዳንድ ነገሮች የጸሎት ጓድ ማቋቋም ጀመርን እና የሚዘምሩ ልጆችንም ማደራጀት ጀመርን። ቤት ተከራይተን ቤት ተከራየን። ፊት ግለሰብ ቤት ነበረ የሚመለከው እንደ አልፎ አልፎ እና ከዛ በኋላ ትልቅ revival ሆነ እና አንድ ቀን ስንጸልይ አዳር ጸሎት ነበረን። በኃይል የእግዚአብሔር መንፈስ በእኛ ላይ ወረደ። የጸጋ ስጦታው የተቀበል ትንቢት መናገር ነበረ እና የፈውስ ስጦታ ነበረ እና በልሳን መናገርና በልሳን የተነገረውን መተርጎም ሁሉ ነበረ። በ82 ማለት ነው። ደርግ ሳይገባ ማነው ኢህአዴግ ሳይገባ ማለት ነው። ደርግ እያለ እየተቃወሙ ማለት ነው። ትልቅ ተቃውሞ ነበረ። በዛ ተቃውሞ ውስጥ ውጭ ያሉ መንገድ እየጠበቁ ሁሉ ይደበድቡ ነበር። በዛ ውስጥ ሁሉ በጣም ትልቅ ነገር ነበር እና ከዛ ከ81 ሐምሌ ጀምሮ እስከ 85 አካባቢ መጀመሪያ ላይ ድረስ 4 ዓመት አካባቢ እዛ እንትን ብያለሁ፣ መርቻለሁ በመሪነት።
ቤተክርስቲያንም ተክለዋል።
አዎ፣ የህብረት ነበረ። በኋላ ወደ አጥቢያ ሆነች። አዎ፣ ወሊሶ ሙሉ ወንጌል ህብረት ነበረች። በኋላ አጥቢያ ሆነች። አሁን ከዛ የዛ መነሻ አሁን በጣም በትልቅ ሁኔታ እዛ አካባቢ እዛ ከተማ እንኳን አሁን ትልልቅ church ሙሉ ወንጌሎች ወደ አራት ይሆናሉ። በጣም ብዙ የሆኑ፣ አዎ፣ በጣም ብዙ ማለት ይቻላል እንትን ህብረቶች በየገጠሩ ተመስርተዋልና ትልቅ እንቅስቃሴ ነበር። ከዛም ወደ ዋናው የወሊሶ ዋና ከተማ ነበረች የምዕራብ ሸዋ እና ዋና ከተማዋ ኢህአዴግ ሲገባ በ83 ወደ አምቦ ሲሆን እኛ ሄድን በስራ ምክንያት ወደ አምቦ ማለት ነው። አምቦም እንግዲህ ከ85 ጀምሮ እዛ ነበርኩኝ። እዛም ስቆይ የቤተ ክርስቲያን ሽማግሌ ካልሆንኩ አሉኝ። እዛ ትንሽ አንዳንድ ችግሮችም ስለነበሩ የነበሩት ወረዱና እኔና ከዚህ ከወሊሶ አብረን እናገለግል የነበር ነው ወንድም እዛ የቤተ ክርስቲያን ሽማግሌ ሆነን ተሾምን። እኔ ሰብሳቢ ሆንኩኝ። 85፣ 86፣ 87 እዛ አገለገልኩኝ። 88 መጨረሻ ላይ ያው የጥሪው ጉዳይ እየገፋ ስለመጣ እና እዚሁ ሆኜ ጀምሮ ያው ጥሪ ሰማ ነበረ። ወሊሶ ከመሄዴ በፊት ሙሉ ጊዜን እንድሰጥ ጌታ በተለያየ መንገድ ይናገር ነበር። በቃል በህልም እና አገልጋዮችን እየተከተልኩ የማየው ነገር ከብት ስጠብቅ፣ ሳግድ፣ ሳሰማራ እንደዛ አይነት ነገሮችን በግልጽ አይሰማ ነበረ። ጥሪ መሆኑን ይገባኝ ነበረ። ነገር ግን ጊዜን ብዙ ጊዜ ፈቃደኛ ያልሆንኩበት ምክንያት እየሰራሁ ማገልገል ነው የፈለግኩት እና ወጥቼ እንዲሁ ከቤተ ክርስቲያን የሆነ ነገር እያገኘሁኝ ማገልገልን አልፈለግኩም። እሱ ራሱ ደስተኛ አላደረገኝም። ለምን መስራት ስችል እየሰራሁኝ አላገለግልም? ስለዚህ ጌታ ፈቃድ ይሁን ብዬ እየጸለይኩ ጌታ የፈቀደ ስለመሰለኝ ነው ጊዜን እንትን ያልኩትና በኋላ እግዚአብሔር በግልጽ አምቦ ሆኜ በመንገድ በአስፋልቱ እየሄድኩ እያለሁ እግዚአብሔር በኃይል ድምጽ መጣ እና ያ ድምጽ ምንድን ነው? በውጭም ባለ በውስጥም ባለ ካዝና የማዘው እኔ ነኝ የሚል ድምጽ መጣ። እውነት ነው አልኩ እና በውጭ ያለው በዓለም ያለው እኔ በገንዘብ ሚኒስቴር እንትን የምመካበት ደሞዝ ማለት ነው። በውስጥ ያለው ደግሞ በቤተ ክርስቲያን ያለው ነው። በሁለቱም የማዘው እኔ ነኝ ነው እና በጣም ነው የገባኝ። ስለዚህ እውነት ነው አልኩኝ። ድንገት ድንገት ለቤተሰብንም በጣም ሳላዘጋጅ ለቤተሰብም የሚሆን ነገር አንዳንድ ነገር ራሱ ሳላደርግላቸው ድንገት ወጥቼ ወደዚህ ከአምቦ ወደ ጎባ መጣሁኝ። አቆምኩ ስራው እና ወዲያውኑ ማመልከቻ ጻፍኩኝ። በእጅ ያለውን ንብረት የመንግስት ንብረት አስረከብኩ። Clearance ተቀበልኩኝ። መጣሁኝ ወደዚህ ወደ ጎባ። ከዛን ጊዜ ጀምሮ እስከ
ጥሪው እዚህ ስለነበረ የጀመረው?
አዎ፣ ጥሪ እዚህ እንደነበረ ያው ጌታ ተናግሮኛል በግልጽ። አብረን እንጸልይ በነበረ ጊዜ በፓስተር ተስፋዬ፣ እኔ ፓስተር ተስፋዬ ስዩም አዎ፣ አሁን አሜሪካን ሀገር ያሉት እና ሆነን አብረን ስንነጋገር እዚህ ነው ለምን አትመጣም አሉ።
ፓስተር ተስፋዬ ስዩም ሀገር ያሉት ናቸው።
እኔ ቦታውን አላውቅም አልኳቸው። ለሁሉም እንጸልይ አሉ። እዚህ ሆነን ስንጸልይ ከዛ በኋላ እግዚአብሔር በትክክል ተናገረኝ እዚህ አብሬ እንዳገለግል። በዛ ምክንያት ነው ወደዚህ የመጣሁት ማለት ነው። ከዛን ጊዜ ከ88 ህዳር ጀምሮ እዚህ ጎባ ሙሉ ወንጌል ሙሉ ጊዜን ሰጥቼ አገለገልኩ ለ23 ዓመት፣ almost 23 ዓመት። እና እንግዲህ ሙሉ ጊዜን ከመስጠቴም በፊት በዲቁና፣ በሽምግልና፣ አዎ church የተለያዩ እና በፓስተርነት እና በተለያዩ ወረዳዎች እየሄድኩኝ በማገልገል፣ እንደገና እዚህም ሙሉ ጊዜን በሰጠው ጊዜ የቀጠና ዋና ጸሐፊ ሆኜ፣ የቀጠና ጸሐፊ ሆኜ አገልግያለሁ። እና ቀጠና ማለት ያው ሌሎቹን አጥቢያዎች የያዘ ማለት ነው። እና በአሁኑ ሰዓት እንግዲህ ብዙ ከ30 በላይ የሚሆኑ አጥቢያዎች አሉ በየወረዳዎች። በባሌ አዎ፣ ብዙ ህብረቶች አሉ በእነሱ ከዛ በላይ ነው ቁጥራቸው። አጥቢያ ናቸው። አዎ አጥቢያ ናቸው፣ አይደሉም። ህብረቶች ከዛ በላይ ናቸው። አዎ ለባሌ ሙሉ ወንጌል መነሻ ጎባ ነች።
ጎባ ነች።
ለባሌ አዎ ክፍለ ሀገር እና
ያን 40 ዓመት አካባቢ
አዎ ያንን አስተባብር ነበር ማለት ነው፣ በ church ከማገለግለው በተጨማሪ ማለት ነው። እና አብዛኛውን ዘመኔን እንግዲህ ሳገለግል በመሪነት ነው። በብዙ እዛም በሄድኩበት እዚህም በመሪነት ነው ሳገለግል የነበርኩት ማለት ነው።
በዚህ ሁሉ የቤተ ክርስቲያን እድገት፣ በዚህ ሁሉ እንግዲህ ከ40 ዓመት ያህል ቢያንስ ከዛ በላይ በተለያየ መንገድ አገልግለዋል፣ ከድቁና ጀምሮ እስከ ፓስተር። እንዴት ነው የቤተ ክርስቲያን እድገት እንደዚህ ሊመጣ የቻለው? በዚህ ዘመንስ ያለው የወንጌል እንቅስቃሴ ምን ይመስላል? ምን መደረግስ አለበት?
Okay፣ እንግዲህ ያን ጊዜ በጣም ቆንጆ የምለው በስደቱም ጊዜ በችግሩ ወቅት፣ አሁን እንግዲህ ምናልባት 88 ከ83 ጀምሮ ነጻነት ያገኘንበት ጊዜ ነው። እግዚአብሔርን የምናመሰግንበት ትልቅ ነገር አለ። ከ83 ሄደ ያን ጊዜ በጣም እንጸልይ ነበረ። ምክንያቱም ይህን የክህደት መንፈስ እግዚአብሔር እንዲመታው ማለት ነው።
እንግዲህ በዚህ ሁሉ 44 ዓመታት ከድቁና ጀምሮ እስከ ፓስተር ያለውን አገልግሎት አገልግለዋል። በቤተክርስቲያን መሪነትም እንግዲህ አንድ ቤተክርስቲያን ነበረች የተጀመረችው በጎባ ሙሉ ወንጌል ወይም በባሌ የመጀመሪያዋ ናት። አሁን እንዳሉኝ ከ30 በላይ አጥቢያዎች አሉ። ለዚህ ሁሉ እድገት ምክንያቱ ምንድን ነው? በአሁኑ ሰዓትስ ያለው የወንጌል እንቅስቃሴ ምንድን ነው? በአሁኑ ምን መደረግስ አለበት? ሌላ የሚያስታውሱት ነገር ካለ ጨምረው።
ወደ ኋላ በደርግ ጊዜ የነበረውን ትንሽ ማነሳው ነገር አለና ተጨማሪ ማለት ነው። ያን ጊዜ ክፉ ነበረ ማለት ለመውጣት ለመግባት ጌታን ለማምለክ የነበረው ጭንቀት እጅግ ከፍተኛ ነው እና ትልቅ መስዋዕትነትን የሚጠይቅ ነው። ሰው የህይወት መስዋዕትነት ለመስጠት ካልወሰነ በስተቀር ጌታን ማምለክ የማይቻልበት ነው። ወይ ጌታን ያመልካል ወይ ይተዋል እንጂ እያመቻመቸ መኖር የማይቻልበት ጊዜ ነበረ እና ይሄ ጊዜ በቀላሉ እንዲህ ይለወጣል ተብሎ የማይታሰብበት ጊዜ ነበር። አንድ በጣም ልናገረው የሚገባኝ ጌታ ያደረገውን ነገር በዛን ጊዜ አንድ ነገር ተናግሬያለሁ። እግዚአብሔር ሆይ እባክህን እንደው ሕዝብህ ሳይገላመጥ ሳይፈራ ሳይሸማቀቅ በነጻነት አደባባይ ወጥቶ አንተን ሲያመልክ ሳላይ እንዳልሞት ብዬ ጸልያለሁ፣ በጌታ ፊት ማለት ነው። ይሄ ሁልጊዜ የማረሳው ባገኘሁትም መድረክ የምናገረው ነገር ነው እና ከልቤ ነው የጸለይኩት። ይሆናል ብዬም ስላላሰብኩ ነው። ይሄን ያልኩበት፣ ሳላይ አልሞት ያልኩበት በእኔ እድሜ ላይሆን ይችላል ብዬ ከማሰብ የተነሳ ነው ማለት ነው። ከባድ ስለነበረ ነው። እና ቢያንስ እንደው በስተእርጅናም ቢሆን እንደው በነጻነት ይሄ የክህደት መንፈስ ተወግዶ በነጻነት ህዝብ ሲያመልክ ሳላይ ነው እንዳልሞት ያልኩት በነጻነት። እና እግዚአብሔር በእውነትም ጸሎትን የሚሰማ ነው። ብዙ ሰዎችም እንደጸለዩ ያውቃለሁ። ብዙ እንዳማጡ ብዙ እንትን እንዳሉ እግዚአብሔር ረጅም ጊዜ አይደለም፣ በጣም በሚገርም ሁኔታ ይህንን የክህደት መንፈስ መታው፣ ገለበጠው፣ አስወገደው። በኢትዮጵያ ብቻ አይደለም በዓለም ደረጃ ያለውን ራሱ አንኮታኩቶት ጥሎት መታሰቢያ የለውም። አሁን ኮሚኒዝም ማለት ነው። በኢትዮጵያ በተለይ ነውር እስኪመስል ድረስ እግዚአብሔር የነጻነትን ጊዜ ያየው፣ ብዙ አደባባዮች ሰው እየወጣ ሲያመልክ አየው። በጣም ብዙ አመት ማለት ነው። አንድ ቀን አይደለም። እኔ ምናልባት አንድ ቀን ሳላይ ነው ያልኩት። እግዚአብሔር ብዙ አመት በአዳራሽ የነሱ ትልቅ ቤት ስናይ ትልቅ ነገር ይመስለን ነበረ ለመሰብሰብ። አዳራሽ ተከራይተን ወይ ለምነን ነበረ የምናመልከው። የራሳችን አዳራሽ ኖሮን ይህንን የመሰለ አዳራሽ እስክንሰራ ድረስ እግዚአብሔር ይህን ታላቅ ነገር በማድረጉ በጣም ጌታን ልናመሰግን ይገባል። ይሄ ትልቅ ነገር ነው። ሰውም ሊረሳው የማይገባው ትልቅ ታሪክ ብዬ የማስበው ይሄ ነው እና እንሞት የነበረበትን እግዚአብሔር ባይደርስልን 66 አብዮት ጊዜ እና ይሄ ወንጌል ባይመጣ፣ ጎባ ባይመጣ ኖሮ፣ ያን ጊዜ ወጣት ነበርኩ፣ ምናልባት የ25 ዓመት፣ እና በቀጥታ አብዮቱ ውስጥ ገብቼ ያው ልሞት ይችላል ነበር፣ እኔም ሆነ ሌሎቹ ማለት ነው። ስለዚህ የአብዮቱ እሳት ሲነድ የወንጌል እሳት ነዶ የአብዮቱን እሳት አጠፋው። እኛም በሕይወት ኖርን እና ጌታን ልናመሰግን ይገባል። እንደዛ ተጠሉ የተጠሉ ምናምን አብዮት የሚቦረቡሩ ዜጋ እንዳልሆን የተቆጠርነው፣ ከኛ ምንም ነገር እንደማይወጣ ሰው እንዳይደለ እንዲታሰብ እስከ ማድረግ ድረስ ያጥላሉ። ካጥላሉ ሰዎች ዛሬ ደግሞ በሚገርም ሁኔታ ከነኛ ውስጥ እግዚአብሔር አውጥቶ አንድ ጠቅላይ ሚኒስትር የሀገር መሪ ማየት መቻላችን ሰው ሊያስበውና ሊያመሰግነው የሚገባ ትልቅ ነገር ነው። ሰው እንደ ቀላሉ ሊቆጥረው ይችላል። ክርስቲያኑ የሚያስተውል አይመስለኝም። ይሄ አሁን ያለንበት ጊዜ እግዚአብሔር እኛ ከምንለምነውና ከምናስበው በላይ እጅግ አብልጦ ያደረገበት ዘመን ነው። እግዚአብሔር ፊቱን የመለሰበት እና የተሰደበ ስሙን እግዚአብሔር እንዲመሰገን ያደረገበት፣ እንዲቀደስ ያደረገበት፣ አቀርቅረን አፍረን እንሄድ የነበርነው ክርስቲያኖች ቀና ብለን ልንሄድ እንድንችል ያደረገበት ዘመን የሰጠን ጊዜ ስለሆነ ይህን ዘመን በጥንቃቄ መጠበቅና እግዚአብሔርን ማመስገን ይገባናል። እንደው አመስግኑ እላለሁ እግዚአብሔርን። ቅድም ለጠየከኝ ጥያቄ እንግዲህ ትንሽ በንጽጽር ለማየት ያን ጊዜ ቅድም እንዳልኩህ የውሳኔ ጉዳይ ነው። ምክንያቱም ሰው ወስኖ ነው፣ አንድና አንድ ጌታ ብቻ ብሎ ነው። ሌላ የሚያየው ነገር የለም። ለኑሮ የሚያስብ የለም። ነገ ተነገ ወዲያ ሊገሉን ይችላሉ ብለን ስለምናስብ በጣም እንጸልያለን። የጸሎት እንትን አለ እና ህብረት አለ፣ አንድነት አለ፣ መፈላለግ አለ፣ ፍቅር አለ፣ ለአገልግሎታችን ፍቅር አለ፣ ለቅዱሳን ፍቅር አለን። በቅድስና የመኖር እንትን አለ። ወንጌል ለማሰራጨት የተሰጠ ሰው እንደምንም ብሎ ወንጌልን ለማድረስ ነው የሚፈልገው ማለት ነው። እኔ አሁን አንዳንድ ነገሮችን ልጨምርና ወደዚህ እንግዲህ ያደረሰን ነገር ምንድነው? የእግዚአብሔርን ፊት ስለምንፈልግ፣ ሰው ስለሚመሰክር፣ ሰው ስለዳነ ነው። ሰው ባይድን ቀጣይ ነገር አይኖርም እና ሰው እየተመሰከረለት እየዳነ ስለመጣ ቤተክርስቲያን እያሸነፈች ከነበረችበት እየወጣች ሌላውን ሁሉ እየወረሰች ያለችበት ጊዜ ነው እዚህ የደረስነው ማለት ነው። እንግዲህ እግዚአብሔር ቀድሞም የሰራ እግዚአብሔር ነው። አሁንም እየሰራ ያለው እግዚአብሔር ነው። ወደፊትም የሚሰራው እግዚአብሔር አምላክ ስለሆነ የእግዚአብሔር ስም የተባረከ ይሁን። እኔ አንዳንድ ነገሮችን ለማስቀመጥ እንደው ሰው ልብ እንዲለው፣ አንደኛ ሰው ጌታን ሲቀበል የህይወት ለውጥ ሊኖረው ይገባል እላለሁኝ እና የመጀመሪያ የህይወት ለውጣችን ወሳኝ ነው ብዬ አስባለሁኝ። ያችን የእግዚአብሔርን ቃል የሰማሁባት ጊዜ ትልቅ በህይወቴ ሙሉ በሙሉ ወደ ጌታ እንድመጣ ያደረገኝ ኃይል ነው እና turning point ለመመለስ የመጀመሪያዋ ነጥብ point ነች፣ ጊዜ ነች ማለት እችላለሁ። ምንድነው ውሳኔ አስፈላጊ ነው ያልኩበት? ለምሳሌ ጳውሎስንም ብንጠቅስ ጳውሎስ በደማስቆ ጌታን በተገናኘው ጊዜ ያለው ነገር አለ። ምን አደርግ ዘንድ ትወዳለህ ነው ያለው። እና ይሄ ትልቅ ለውጥ ነው። ምን ታረግልኛለህ ብሎ አይደለም ወይ እሱ እንዲያደርግለት ሳይሆን እግዚአብሔር የሚወደውን ነገር ለማድረግ የሰጠው ውሳኔ ነው። ስለዚህ አሁንም ከመጀመሪያው ጀምሮ አሁንም እግዚአብሔር ምን ያደርግልኛል ለእኔ ሳይሆን ለእግዚአብሔር እኔ ምን ላድርግልህ ማለት አለብን። ምን እያደረግኩ ነው? አዎ፣ ካመነ በኋላ ምን አደርግ ዘንድ ትወዳለህ ነው።
ስለዚህ ያለ ህይወቱ በሙሉ እግዚአብሔር የሚወደውን ነገር በማድረግ ነው ያሳለፈው። ስለዚህ ያ ለውጥ ለውጥ ነው። አሁን ምንድነው ልል የፈለግኩት፣ ብዙ ሰዎች ግራ የሚያጋባ እንትን አላቸው፣ ህይወት አላቸው። ተለውጠዋል አልተለወጡም፣ ክርስቲያን ናቸው ክርስቲያን አይደሉም የሚያስብል አንዳንድ አካሄዶች ስላሉ የህይወት ለውጥ፣ እውነተኛ የሆነ ለውጥ መኖር አለበት። እንዲህ አይነት ነገር ብዙ ስለሚታይ ህይወታችን ልንፈትሽ ይገባል። ጌታን ደስ እያሰኘን ልንኖር ነው የሚገባ ቅድሚያ ማለት ነው። አሁን የራሳችንን ብቻ ሳይሆን ሌላው ዘመኑን ማወቅ በጣም አስፈላጊ ነገር ነው። በወቅቱ ዳዊት በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ስለሆነ የሚለው አሁን ዘመኑን ማወቅ ጥሩ ነው። ይሄ ዘመን ለኛ የተሰጠን ዘመን ነው እና ዘመን ደግሞ በኃላፊነት ነው የሚሰጠን። ጊዜውን እወቁ፣ ዘመኑን እወቁ ብሏል ጌታ ኢየሱስ ክርስቶስ እና ዘመኑን ማወቅ በጣም አስፈላጊ ነገር ነው። ዘመኑ በአሁኑ ሰዓት ምን አይነት ዘመን ነው? ስለዚህ የመጨረሻ ዘመን መሆኑን ማወቅ በጣም አስፈላጊ ነገር ነው። በመጨረሻው ዘመን የሚሆኑ ነገሮች ስላሉ ማለት ነው። በመጨረሻው ዘመን የጌታ መምጣት ጊዜ ከመቼውም ይልቅ የተቃረበበት ስለሆነ ክርስቲያን ተዘጋጅቶ መኖር አለበት ማለት ነው። ክርስቲያን የሚገባውን ነገር እያደረገ ተዘጋጅቶ መኖር አለበት። በጥንቃቄ መኖር አለበት። በአንድነት መኖር አለበት። በመንፈስ አንድነት መኖር አለበት። ሊያደርግ የሚገባው በጊዜው ማድረግ አለበት። ጊዜ ነገ ስለማይመጣ ዛሬ ተመልሶ ለነገ አይሆንም። ዛሬ ነው ልናደርገው የሚገባውን ነገር ማድረግ ያለብን ማለት ነው። ዛሬ ምን ማድረግ አለብን ብሎ የምናደርገውን ነገር ማድረግ አለብን ማለት ነው። ስለዚህ ተዘጋጅተን መጠበቅ አለብን። እያገለገልን መጠበቅ አለብን። ወንጌል እየሰበክን መጠበቅ አለብን ጌታን። ጊዜው ክፉ ነው፣ የመጨረሻው ዘመን ጦርንም የጦርንም ወሬ ትሰማላችሁ ብሎ ስለሚናገር የምናየው ነገር በዓለም ክፉ ነው። ዛሬ ዓለም ሰላም ያጣችበት ስለሆነ ሰላም እንዲመጣ ቅዱሳን አሁንም መጸለይ መትጋት አለባቸው ብዬ አስባለሁ።
እግዚአብሔር የተመሰገነ ይሁን። እንግዲህ ወደ ማጠቃለሉ እየሄድን ነው። እንግዲህ ቤተክርስቲያን እንደ መንፈሳዊም እንደገና ደግሞ ሀገርም በዚህ ምድር ላይ እንዳላት የታወቀ ነውና በዚህ ዘመን በሀገራችን ኢትዮጵያ ለውጥ ላይ ነን። ትልቅ ለውጥ እየተካሄደ ነው። ክርስቲያኑ ምን ይጠበቅበታል? ይህንን ፕሮግራም የሚከታተሉትስ ማንኛውም ሰው እንደው ምን ማድረግ አለበት? የቤተክርስቲያን ኃላፊነት ምንድን ነው? እንደ ፓስተርም እንደ ኢትዮጵያዊም ብዙ የህይወት ተሞክሮም እንዳሉት ሰው ምንድን ነው ማስተላለፍ የሚፈልጉት? ይሄ መጨረሻ ጥያቄ ነው። በዚህ እንጨርሳለን። አመሰግናለሁ።
እሺ፣ እንግዲህ ቤተ ክርስቲያን በምድር ትልቅ ኃላፊነት አለባት ከምንም በላይ ማለት ነው። እና ቤተ ክርስቲያን ሁለንተናዊም መንፈሳዊም አገልግሎት ልትሰጥም የሚገባት ነው። ከማንም በላይ ደግሞ ይሄ ቅድም እንደጠቀስኩት የተሰጣትን ጊዜ በአግባቡ መጠቀም ያለባት ቤተ ክርስቲያን ነች። ቤተ ክርስቲያን የእግዚአብሔርም ቃል እንደሚለው ለመሪዎች መጸለይ ያለባት፣ ለሀገር መጸለይ ያለባት እና አሁን የሚታየው ነገር ቀላል አይደለም። ቤተ ክርስቲያንን ሁሉ የጎዳ ነው። ክርስቲያኖች ሁሉ የተጎዱበት ነው እንደሰማንና በጣም ደስ የማይል situation ነው ያለውና አሁን ይሄ ለቤተ ክርስቲያን ትልቅ የተሰጠ እድል ነው። ለማንም ከተሰጠው ይልቅ ለቤተ ክርስቲያን የተሰጠው እድል ነው። ያኔ አትስበኩ፣ አትናገሩ ተብሎ የሚደበደቡበት የሚታሰሩበት ጊዜ አልፎ አሁን ደግሞ ማንም ሰው የራሱን እምነት በይፋ በአደባባይ መመስከር እንደሚችል ያው ሕገ መንግስቱ ይናገራልና ሳይ አሁን ፊት ባልተፈቀደልን ጊዜ የምናደርገውና አሁን በተፈቀደልን ጊዜ የምናደርገው ነገር ይለያል። አትስበኩ በተባለ ጊዜ በጣም እንሰብክ ነበር። አሁን ስበኩ በተባለ ጊዜ ደግሞ እየሰበክን አይደለም እንደሚገባ እንደ ሰው ብዛት ብዬ አስባለሁና ሸክም ተሰምቶ ማለት ነው። ሁሉም ግን ምንድነው ቤተክርስቲያን ስንል ከግል ጀምሮ ነው ማለት ነው። ስለዚህ ህይወት ደግሞ በግል ከእግዚአብሔር ጋር ያለን ግንኙነት ስለሆነ እያንዳንዱ ክርስቲያን ይሄንን ጊዜ በአግባቡ መጠበቅ እና የመንፈስ አንድነትን መጠበቅ፣ በአንድነት መጸለይ ለሀገሪቱ፣ ለመሪዎች፣ ለህዝቡ ሁሉ እና ሰዎች እንዲድኑ መጸለይ። እኔ በጣም የምሰጋው ነገር ምን መሰለህ?
ይሄን ጊዜ የሰጠ እግዚአብሔር ነው። በኢትዮጵያ ምድር ላይ እንዲህ አይነት ነገር ሆኖም ተሰምቶም አይታወቅም። ምናልባትም ሰዎች የሚሉት በዓለምም እንኳን እንዲህ አይነት በዓለምም እንኳን ዲሞክራሲ የሚባልበት ማለት ነው ለሰዎች የተሰጠበት እና የጭቆና ባርነት የተሰበረበት፣ የእግዚአብሔር ሰዎች የእግዚአብሔርን ስም የሚጠሩ ሰዎች ስለ ፍቅር የሚሰብኩበት፣ ስለ አንድነት የሚሰብኩበት፣ ስለ ይቅርታ የሚሰብኩበት ጊዜ ተሰምቶም ታይቶም አይታወቅም። እኔ በኃይለ ሥላሴ ጊዜም ነበርኩኝ፣ በደርግም ጊዜ ነበርኩኝ፣ በኢህአዴግም ጊዜ አሁንም አለሁኝና እንዲህ አይነት እድል ታይቶም የማይታወቅ ነው። እኔም አይቼም አላቅም እና ብዙ መጥፎ ጊዜዎች አሳልፈን እግዚአብሔር ለኢትዮጵያ ፊቱን የመለሰበት፣ እጁን በእውነትም የዘረጋበት ትልቅ ጊዜ መሆኑን አውቀን ሁላችንም ልንጸልይ ይገባል። ቤተ ክርስቲያን የበለጠ በትጋት ልትጸልይ ይገባል። እግዚአብሔር የበለጠ መልካም ነገር ሊያሳየን ይችላልና የእግዚአብሔር ስም የተባረከ ይሁን። ስለዚህ ጊዜ ማለት ነው።
አመሰግናለሁ። ጥሪያችንን አክብረው ይህንን ውድ የሆነ ጊዜዎትና ቃለ መጠይቅ ስለሰጡን በጣም እናመሰግናለን። እግዚአብሔር ይባርኮት። ውድ ተመልካቾቻችን ላለፉት አሜን። ውድ ተመልካቾቻችን ላለፉት ተከታታይ ጊዜያት ስትከታተሉ የነበረው የፓስተር ሰለሞን ቦጋለ የሕይወት የአገልግሎት ምስክርነት በዚህ ላይ ተጠናቋል። በተመሳሳይ ዝግጅት እስክንገናኝ ቸር እንሰንብት። እናመሰግናለን።